ወዙሉማቱ ሽርክ ክፍል 2 ትምህርት የምናይበት ይሆናል ማለት ነው። አልመብሐሱል አወል የመጀመሪያው ዳሰሳ ወይንም የመጀመሪያው ጥናት። ምክንያቱም የባለፈው ምን ነበረ? ሙቀዲማው ነው። አሁን ቀጥታ ወደ አርስቱ ሊገባ ነው። ኑሩ ተውሂድ የተውሂድ ብርሃን። አልመጥለቡል አወል ከዚህ አርስት እኮ የሚፈለገው አልመጥለብ ማለት የሚፈለገው አልአወል የመጀመሪያው ተፈላጊ ነገር መፍሁሙ ተውሂድ የተውሂድን ግንዛቤ መያዝ ነው። ተውሂድ ማለት ምን ማለት ነው? አተውሂዱል ሙጥለቅ ካሚል ሙሉ የሆነው ተውሂድ እኮ እንግዲህ ሁለት ትርጉም ሊያመጡ ነው። ተውሂድን በሰፊው ሊተረጉሙ ነው። እንዲህ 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 ይሄን የያዘ ይሄን የያዘ ሊሉ ከዛ ደግሞ አጠር ባለ መንገድ ሊተረጎም ነው። አተውሂዱል ሙጥለቅ ካሚል ሙሉ የሆነው ተውሂድ እኮ ሁወ አልዕልሙ እውቀት እኮ ነው። ወልኢዕቲራፉ ማረጋገጥ እኮ ነው። እጅ መስጠት እኮ ነው። አልመቅሩኑ የተቆራኘ የሆነ ቢልኢዕቲቃድ አልጃዚም ቁርጠኛ በሆነ ምን እምነት ውስጣዊ እምነት የተያያዘ ነው። ቢተፈሩዲላሂ አላህ የተነጠለ በመሆኑ በምን ቢልአስማኢል ሑስና ለሱ ውብ ስሞች እንዳሉት ወተወሑድህ አንድነቱ ቢሲፋቲል ከማል ሙሉ በሆኑ መገለጫዎቹ። ሲፋት የሚለው መገለጫን ነው የሚይዘው። ባህሪ ብለው የሚተረጉሙም አሉ። እንደ አማርኛ ግን የአላህ መገለጫዎች ሲባል ይበልጥ ገላጭ ነው። ወልዐዘመቲ ወልጀላል ክብርና ልቅና የተገባው ብቸኛ አምላክ እኮ ነው። ወኢፍራዱሁ እሱ መነጠሉ ደግሞ ወሕደሁ በብቸኝነት ቢልዒባደቲ በአምልኮ በኩል እኮ በብቸኝነት ሊነጠል ይገባዋል። አንድ ቁጥር ትላለች አይደለ? ይሄ ኪታብ በህዳግ የተሞላ ነው። ምን ማለት ነው? ሸህየው ራሱ ረሂመሁላህ ጥናት እያሉ ነው ያመጡት። አልመብሐት እንደዚህ ብሎ ነው አይደል? ባለፈውም የተከፋፈለው ጥናቱን ሲያረጉ ከዑለማዎች ንግግር ነቅለው ያመጡት ምን ይባላል? ይሄ ከታች የምታዩት በእንግሊዝኛ footnote ይባላል፣ በአማርኛ ህዳግ ይባላል። አንድ ቁጥር አለው አይደለ? ከታች ምን ይላል? انظر ይላል፣ ተመልከት። አልቀውሉ ሰዲድ የሚባል ኪታብ ፊ መቃሲድ ተውሂድ ሊሳዕዲ። እንግዲህ እቺን ነቅለ ያረጉት ከየት ጀምሮ ያለችውን هو العلم والاعتراف المقرون بالاعتقاد الجازم ሚለውን እስከየት ድረስ ወኢፍራዱሁ ወሕደሁ ቢልዒባደቲ እሱን በአምልኮ መነጠል ነው የሚለው ድረስ የማን ንግግር ነው? የሼክ አልቃህጣኒ ሳይሆን ረሂመሁላህ እሳቸው ነቅል ነው ያደረጉት ከሌላ ዑለማ ከማን ከሼክ አሳዕዲ ረሂመሁላህ። ኪታቡ በእንዲህ አይነት ከተፍሲር ላይ ነቅለው ያመጣሉ። የቁርጡቢን ተፍሲር ነው የተጠቀምኩት እያሉ። ስለዚህ ኪታቡን በዚህ መንገድ እንውሰደው። ቃለ ሱብሓነሁ ወተዓላ ጥራቻ የተገባው አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ወኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ አምላክ እኮ ነው። ይሄ ምንን ያሰበተው? ምንን ያሰበተው? አላህን አስተዋወቀ። ምን የሚል ወኢላሁኩም አምላካችሁ እኮ ኢላሁን ዋሂድ አንድ አምላክ ነው። ላ ኢላሃ ኢላሁ ከእርሱ ውጭ እኮ በሐቅ የሚመለክ አምላክ የለም። እሺ እንቀጥላ። አርረህማኑ አርረሂሙ እነዚህ ምኖች ናቸው? አስማው ሲፋቶች ናቸው አይደሉም? የአላህ ስምና መገለጫዎች ምን ሆኑ ማለት ነው? አብረው ከኡሉህያ ጋር መጡ። ስለዚህ እቺን ቃል ቀጥታ ስትወስዷት እንመለስና አልዒልሙ ማወቅ እኮ ነው። ዒልም ትልቁ ዒልም ማለት ፊቅሁል አክበር ብለው ይጠሩታል እና አቡ ሐኒፋ። ፊቅህ ሲባል አብዛኛዎቻችን ልብ ውስጥ የሚመጣው ምንድን ነው? ስለ ጦሃራ፣ ስለ ዘካ፣ ስለ ምናምን አይደለ? ድሮ ግን መጀመሪያ ፊቅህ ሲባል የተጻፈው የትኛው ፊቅህ ነው? ፊቅሁል አክበር ታላቁ ፊቅህ ተብሎ የተብራራው የትኛው ነው? ስለ አላሁ ስብሓነሁ ወተዓላ ማወቅ። ፈዕለም አነሁ ላ ኢላሃ ኢላሁ አይደለ? እንደዛ ብሎ ነው የሚጀምረው። ስለዚህ አላህን ማስተዋወቅ ላይ ነው። አላህ ደግሞ ከሚታወቅባቸው ቁጥር አንድ ጉዳዮች ውስጥ ምንድነው? የሱን ስምና መገለጫዎች ማየት ነው። ለምሳሌ ኸዋሪጅ የሚባል ቡድን እንዳለ ከዚህ በፊት ተማምረናል አልተማማርንም? ኸዋሪጆች ምን ያዙ ካስታወሳችሁ፣ ኹዝ አቂደተክ ስንማማር ምን አለ? አርካኑል ዒባደቲ ስንት ናቸው? ሰላሰቱን። የኢባዳ የአምልኮ አርካኖች ሶስት ናቸዋል። አምልኮ አምልኮ ይሆን ዘንድ ሶስቱን በአንድነት ነው መያዝ ያለበት አልን። ልብ በሉ፣ ሶስት ቡድኖች ተገኙ አልን። ሶስቱን በተመለከተ መጀመሪያ እነማን ናቸው አርካኖቹ? አንደኛ አላህን ከመውደድ ጋር ለሱ ተናንሶ ማምለክ፣ الحب مع الذل ብለናል አላልንም? አስታውሱ እንጂ الحب مع الذل፣ አላህን ከመውደድ ጋር መተናነስ አንድ። ሁለተኛ አላህን ፈርቶ ማምለክ፣ ሶስተኛ አላህን ከጅሎ ማምለክ። እነዚህ ናቸው አይደሉም? ሶስቱ ምኖች የአምልኮ ምሰሶዎች አርካኖች። ሶስት ቡድኖች ተገኙ ስንል ምን ምን ስለያዙብን ነው ቡድን ያደረጋቸው? የመጀመሪያዎቹ ጉላተ ሱፊያ መጡ። ምን አሉ? እኛ እኮ አላህን ስለምንወደው እንጂ ጀነቱንም ከጅለን አይደለም እሳቱንም ፈርተን አይደለም የምናመልከው አሉ። አስምሩ። አላህ የሚገባውን እውቀት አወቁት እንዴ? አላወቁትም። በዚህም የተነሳ የጀሃነቡን መንገድ ተጓዙት። አንድ ቡድን በል። ሁለተኛ ሙርጂአዎች መጡ። ስለ ረጃ አላህን ስለመከጀል የመጡትን አንቀጾች በጠቅላላ ሰበሰቡና ምን አደረጉ? ስለ ፍርሃት የመጡትን ተዋቸው። እነዚህ ምን ተባሉ? ስራን ከእምነት የሚነጣጥሉ ተባሉ። በዚህም ዘመን አሉ። ምን ሚሉ ምሳሌ እናምጣው። ሴት ልጅ ሂጃብ ለበሰች አልለበሰች፣ ይሄ ሴት በጨበጠ ባልጨበጠ አይደለም የሚሉ ሰዎች እኛ መሃል አሉ የሉም? ምን የሚያደርጉ? የሸሪዓን ትእዛዝ ከምን የሚለዩ? ከእምነት የሚለዩ። ሁለተኛ የጥመት ቡድን። ሶስተኛ ቡድን ኸዋሪጆች ብለናል። ይሄው ያመጣሁላችሁ ምሳሌ ስለ ወዒድ ስለ አላህ ቁጣ የመጡትን አንቀጾች በጠቅላላ ሰበሰቡና ሰዎችን በከባኢር ወንጀል ከእስልምና አስወጡ። የሰው ልጅ በከባኢር ወንጀል፣ ከባኢር ስል እነምን ነው የምታሰምሩልኝ? ከሽርክ በታች ያሉትን ዝሙት በመስራቱ ከእስልምና ይወጣል አይወጣም? ለዚህ ግልጽ ማስረጃችን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከባኢር ሰርተው የመጡ ሰዎች ምን ይደረጋሉ? መጠጥ ጠጥቶ የመጣውን ሶሃባ ገርፈው፣ ያላ ህግ ስለሆነ መግረፍ፣ መጠጥ መጠጣት ከባኢር ስለሆነ ተገርፎ ይመለሳል እንጂ እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ምንም የምስክርነት ቃል ሰጡለት። እሱ እኮ አላህና መልእክተኛውን ይወዳል አሉ። ምን ቢያደርግም? መጠጥ ቢጠጣም እኮ አላህና መልእክተኛውን የሚወድበት ደግሞ ምን እንዳለ መሰከሩለት። እሳቸው ሌላ ስራ እንዳለው መሰከሩለት። ስለዚህ አላህን እንተዋወቀው። አላህ ማን ነው? ስምና ባህሪያቶቹን እንወቅ፣ መንሃጅን እንወቅ። አቂደት አህሊ ሱና ወል ጀማዓ ምንድነው የምንለው? ለዚህ ነው ጥፋት ላይ እንዳትወድቅ ማለት ነው። ስለዚህ ይኸው ሼክ አላህ እውቀትን ይጨምርልንና ከላይ የመጣውን ቃል ቀጥታ ከምን ጋር አገናኙት? ከዚህ አንቀጽ ጋር። አልዕልሙ እውቀት፣ ወልኢዕቲራፉ እጅ መስጠት፣ አልመቅሩኑ የተቆራኘ የሆነ ቢልኢዕቲቃድ አልጃዚም ቁርጠኛ በሆነ እምነት የተገናኘ፣ ቢተፈሩዲላሂ የአላሁ ስብሓነሁ ወተዓላን መነጠል የተነጠለ መሆኑን በምኑ ቢአስማኢሂ አልሁስና በተዋቡ ስሞቹ፣ ወተወሑድህ አንድ መሆኑን ቢሲፋቲል ከማል ሙሉ በሆኑ መገለጫዎቹ፣ ወልአዘመቲ ወልጀላል ክብርና ልቅና ለሱ እንደሚገባው። ይሄ ምኖች ናቸው እንዳለ አስማእና ሲፋት ናቸው። እሱን ሰናእ ማድረግ ናቸው። ከዛ ምን ላይ ደረስ? ወኢፍራዱሁ መነጠሉን ወሕደሁ በብቸኝነት ቢልዒባደቲ በአምልኮ በኩል። ቃለ ሱብሓነህ ጥራቻ የተገባው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢላሁኩም አምላካችሁ ኢላሁን ዋሂድ አንድ አምላክ እኮ ነው። ኢንሻአላህ አንድ ነው የሚለውን እያብራራን ደግሞ ወደታች ስንሄድ እንደርሳለን። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አራሕማኑ አዛኙ፣ አራሒሙ ሩህሩሁ እኮ ነው። አሁን ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን እሳቸው ምን አሉ? ሙሽሪኮች ምን አሉ? ከዛ በዚህ ዘመን ያለውን ሹብሃ ለመግደል ይመቸናል። እኛ እኮ ወልዮቹን ወደ አላህ ያቀርቡናል ብለን ነው አይደል የሚሉት። ነቢዩ በምን ተጣሩ? ሙሽሪኮቹ ምን መልስ ሰጧቸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ቀውሚ ህዝቦቼ ሆይ ቁሉ በሉ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሉ። አረቦች ናቸው አይደሉም? እሳቸው የተላኩባቸው ህዝቦች። ቁርአን የወረደው በግልጽ አረብኛ ነው አይደለም? ቢሊሳኒን አረብይን ሙቢን ገባቸው። እነሱ ላኢላሃ ኢላላህ የሚለውን ከተቀበሉ ካላህ ውጭ ማምለክ እንደማይችሉ፣ ካላህ ውጭ ባለ አካሉ መሳል እሱን ምንም ማድረግ እንደማይችሉ ሲገባቸው ምን አሉ? ምን መልስ ሰጧቸው? ወንድሞቼ ሱረቱ ሷድ ላይ አጀአለ አልአሊሃተ ኢላሃን ዋሂዳ፣ إن هذا لشيء عجاب። አማልክቶቻችንን በጠቅላላ እነ ላትን፣ እነ ኡዛን፣ እነ ሁበልን أجعل الآلهة አደረገን አማልክቶቹን إلها አምላክ واحدا አንድ አምላክ ይሁኑ ይላልን አሉ። ከዛስ ምን መጣ? إن هذا لشيء عجاب በጣም የሚገርም ነገር ነው አሉ። አስገራሚው የት ሆኖ ሳለ فطرة الله فطر الناس عليها አላሁ ስብሓነሁ ወተዓላ የሰው ልጆችን የፈጠረበትን ተውሂድ ቀይረው ሲያበቁ ማለት ነው። ከዛ ሌላ ጥያቄ ይመጣል ወንድሞቼ። ሙስሊም ነኝ ብሎ ዓለም ላይ 1.7 ቢሊየን በላይ ህዝብ አለ አይደለ? ወደ 2 ቢሊየን የሚጠጋ ለዒሳ የሚደረገውን አምልኮ ሙሉ ለሙሉ ይቃወማል። ለምን ትቃወማለህ ብለህ ጠይቀው። ቼ በአላህ ላይ ይሄ የሚበላ የሚጠጣ ይልሃል። ኢሳን በማስተናነስ አይነት እይታ ሁሉ ይጠራዋል። ከሴት የተወለደ ምናምን ይልሃል። አብሬት ከወንድ ነው የተወለደው? አልተረዳችሁኝም? ከሴት የተወለደ የሚበላ የሚጠጣ ይላሉ። ያውም ዒሳ ማለት በእስልምናችን ሚን ኡሉል አዝም ከነዛ ከአምስቱ የቁርጠኝነት ባለቤት ነብዮች ውስጥ ነው አይደለም? አንድ በለልኝ። በህይወት አለ የለም? አለ። እኛ እኮ በህይወት ያለን ሰው መለመን ይቻላል እንላለን አይደል? በምን ጉዳይ? እሱ በሚችለው አንድ፣ ሁለተኛ አጠገብህ ከሆነ እጄ ሲሰበር እጄን እባክህን ወጌሻ ሁነኝ ማለት ትችላለህ እንጂ የእጅም ጭዛ የእግርም ጭዛ ማንን ነው የሚሉት? ይሄንን የቃጥባሬውን ልጅ ማለት ነው። ሞቷል፣ ተቀብሯል። የእጃችን ቁስል አዳኝ፣ የእግራችን ቁስል አዳኝ ይሉታል። በቀብር ያለውን የቃጥባሬ ልጅ ከሁለተኛው ሰማይ ላይ የተቀመጠውን ዒሳ ማምለክ ደግሞ ነውር ነው ይላሉ። ስለዚህ ሽርክ ምሳሌው ሲሰጥ እኛ መሃል በሚመለከው ካልሆነ ምሳሌው ትክክለኛ አይደለም። እኛ መሃል ዒሳንም ያመልካል? እኛ መሃል ዒሳንም ያመልካል? የለም። ቁርአን ግን እኛ እንድንማርበት إن مثل عيسى كمثل آدم፣ የዒሳ እኮ ምሳሌው ልክ እንደ አደም ነው አለ። ለምን ዒሳ የሞተን የቀሰቀሰ በማን ፍቃድ? በማን ፍቃድ? በአላህ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለምም ጨረቃ የተከፈለችላቸው በማን ፍቃድ ነው? በአላህ ነው። ከእጃቸው ውሃ የተንጠበጠበው በማን ነው? በአላህ ነው። ኹጥባ ላይ ሆነው ገና ኹጥባ ላይ ሆነው ማንን የለመኑት? ሲጀምር እሳቸው ነው እንዴ ዝናቡን ያዘነቡት? አላህ ሆይ አዝንብልን አሉት። ዳመና ተሰራ፣ ዝናብ ዘነበ። አሁን ይሄን ጥያቄ መመለስ ነው እኮ መስጂድ ውስጥ የሚገባን። እነ ሙሐመድ፣ እነ ፈቲሃ፣ እነ አብድራህማን የት ነው የሚመጡት? ስላሴ ቤተክርስቲያን ነው? የት ነው ንገሩኝ እስቲ። መስጂድ ውስጥ አይደል? ስለዚህ በቁጥር አንድነት ስለ አላህ ሊሰበክ የሚገባው ይሄ ስሙ ምንድን ነው? የአላህ ቤት ነው አይደለም? የአላህ ቤት ውስጥ ነው፣ ሌላ ቦታ አይደለም። በቁጥር አንድነት እድፋችንን እከካችንን ልናራግፍ የሚገባው መስጂድ ውስጥ ነው። ወአነ ልመሳጂደ ሊላህ ፈላ ተድዑ ማአላሂ አሃዳ እየተባለ አላህ ቤት ውስጥ ነው ሊነገር የሚገባው። ረመዳን ላይ አፍጥር ሲደርስ አንቱ የአላህ መልእክተኛ ሆይ እጄን ያዙኝ ካለሁበት መከራ አውጡኝ አይባልም። ረመዳኑም ሐጁም ሁሉ ነገር ይወድምብሃል ተብሎ بلسان عربي مبين አልልህም። እኛ መሃል አረብኛ ተናጋሪ ስለሌለ ኦሮሚያ ከሆነ ክልሉ በኦሮሚኛ ሽርኳ ተብራርታ፣ አማራ ክልል ከሆነ ወይም አማራ ሰሚዎች ከሆኑ በአማርኛ በግልጽ ቃጥባሪ አይመለኩም፣ አብሬት አይመለክም፣ አልከሱ አይመለክም። አትወዷችሁም የምትሉን ከሆነ ይሄው ዱዓ እያረግን ነው። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات እያልን ለሞቱም በሕይወት ላሉም ሰዎች ዱዓ እያረግን ነው። ዒሳ አይመለክም ብለን እንደምናውጀው ግን እነዚህም ግለሰቦች በፍጹም አይመለኩም ብለን ተውሂድን ይፋ ልናደርግ ይገባናል። انتبه عباد الله። قال العلامة السعدي رحمه الله። አሳዕዲይ መንሀጁ ሳሊኪን የሚለውን የፊቅህ ኪታብ የጻፉት ታላቅ ዑለማ ናቸው። ተፍሲር አላቸው፣ ብዙ ኪታቦች አሏቸው። እነ ኢብን ባዝ እና የመሳሰሉት መሻኢኾች አብዛኛዎቹ ከሳቸው ኪታብ ነቅል አድርገዋል። አላህ ይዘንላቸው። أي አሉ ማለትም አሉ የቷን ሊያብራሩ ነው? وإلهكم إله واحد أي ማለትም متوحد አንድዬ የሆነ እኮ ነው። منفرد የተነጠለ እኮ ነው። في ذاته በዛቱ፣ وأسمائه በስሞቹ፣ وصفاته በመገለጫዎቹ፣ وأفعاله በተግባሮቹ፣ فليس له شريك ለሱ እኮ አጋር የለውም። ነሷራዎች ምን ይላሉ ወንድሞቼ? በስመ አብ ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ይላሉ አይደል?
ትርጉሙ ምን ማለት ነው? የምንቃወመው እነሱን አይደለም ነው አይደለም? ትርጉሙን አውቀህ ተቃወም። በስመ በስም እንደማለት ነው። አብ በአባትየው ስም፣ ወወልድ በልጁ ስም፣ ወመንፈስ ቅዱስ በመንፈስ ቅዱስ ስም አንድ አምላክ በሆነው አሃዱ አምላክ ማለት አንድ አምላክ የሆነው ነው። ለምን ትደነግጣለህ? እኛም ጋር እኮ ይባላል። እኛም ጋር እኮ ይባላል።
አሁንም ምን ይላሉ? ሙናዊ የሚባል ኪታብ ላይ ማለት ነው። እነዚህ አህባሽና ሱፊዮች فخلق الله محمدا من نور ذاته القدسية፣ አላህ እኮ ሙሐመድን ቅዱስ ከሆነው ከአካሉ ብርሃን ፈጠረው አሉ። ተመልከቱ እንግዲህ ከአላህ አካል ብርሃን፣ ይሄ ልክ ነሷራዎች አንድም ሶስትም ነው እንደሚሉት፣ ከአካሉ ነው የተፈጠረው እንደሚሉት ምን እያደረጉ ነው ማለት ነው? እዚህም ጋር ይህንን በመንዙማቸው ላይ እያመጡ ነው ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለምን እኮ አላህ የፈጠራቸው ብርሃን ከሆነው አካሉ ነው። ከማን? ከአላህ አካል እኮ ነው እሳቸው የተፈጠሩት የሚሉ ሱፊዮች አሉ። ተቃውማ ለአላህ ከሆነ ነገር አቁቴን አድርጎ ሳልገረዝ ባዶ እግሬን ይጠይቀኛል የምትል ከሆነ ክርስቲያን እያልክ የምትቃወመውን ሱፊያ የሚሰራውን ተቃወም። አልተረዳችሁኝ? ነቢዩን አላህ የፈጠራቸው ዛቲሂል ቁድሲያ ከተከበረው አካሉ እኮ ነው አሉ። ጥሩ። እኛ ክርስቲያኖችን ስንከራከር ምን እንላቸዋለን? ኢየሱስ ለ3 ቀን ሞቷል ይላሉ አይደል? ከፈጣሪ ወልድ የተባለው ለ3 ቀን ሞቶ ነበር ነው አይደል ምትሉን ስንላቸው ይፋጠጣሉ አይደል? ጥሩ። ወደኛ ናልኛ ለ3 ቀን እኮ አይደለም። ነቢዩ ከሞቱ ስንት ዓመት ሆናቸው? ሰለላሁ ዐለይሂ ወሰለም ከ1400 ዓመት በላይ ሆናቸው አልሆናቸው? ከ1400 ዓመት በላይ ከአላህ ከሱ አካል ነው የተፈጠሩት ከተከበረው ዛቲሂል ቁድሲያ ብለዋል አላሉ? ከአላህ የሞታ ይሄ እኮ ነው። በሱና በሐቅ ላይ እንቁም የምንለው እኮ ለዚህ ነው። ስንቃወም ትልቁን ቁም ነገር እንቃወም፣ ሽርክን፣ ኩፍርን ዘላለም ዓለም ጀሃነም የሚያስገባው ይሄ ነው እኮ ልንቃወም።